ሰላም ወረህመቱላህ ወበረካቱ።
እንግዲህ ወደ ኢትዮጵያ ተጉዘን ነበር ልበል እና ኢትዮጵያ ከገባ በኋላ ከሚዲያውም ጠፍተሃል። እንደገናም ደግሞ በኢድ ቀን ደግሞ በደስታ ቀን ያው በነበረው ሁኔታ ላይ ያልጠበቅከው ክስተትም አጋጥሟል። እሱንም አያይዘህ እንድትገልጽልን። በቅድሚያ ግን እስቲ እንዴት ነህ? ደህና ነህ ወይ? እንዴት ይዞሃል ኢትዮጵያ?
አልሐምዱሊላህ እኔ በጣም ሰላም ነኝ። እንዲሁም ደግሞ ለወሎ ቲዩብ ተከታታዮች፣ ለታጠቅ ሚዲያ አድናቂዎች፣ ወዳጆቼ በዚህ አጋጣሚ እንደምን አላችሁ? ሰላም ናችሁ? ታጠቅ ሰላም ነው ለማለት እወዳለሁ።
አልሐምዱሊላህ እንኳንም ሰላም ሆንክ። ያው መጥፋትህ በርካቶችን እያስጨነቀ በርካቶችም ምን ሆኖ ነው፣ ምን ምክንያት ነው? ምክንያቱም አንተ ስትኖር ብቻ ሳይሆን ስትጠፋ ደግሞ የሚፈልጉ ወዳጆች እንዳሉህም ነው የተረዳሁትና የጠፋህበትን ምክንያት ያው እኔ ባውቅም እነሱም ተመልካቹ እንዲያውቅ እስቲ ለምንድን ነው ከሚዲያ የጠፋኸው?
ከሚዲያ የጠፋሁት ያው ያለሁት ኢትዮጵያ ነው። ኢትዮጵያ ያለው ነገር እንደምታየው በተለይ በአንዳንድ ቦታዎች ላይ የ data አለመኖር፣ ከቤተሰብ ጋር የመሆን እረፍትም ደግሞ ያስፈልጋል። እንደሚታወቀው ላለፉት አንድ ዓመታት ያክል ከፍተኛ የሆነ የተለያዩ ስቃዮችን፣ የተለያዩ ችግሮችን በማድመጥ የተለያዩ record ኦችን ላይ ነበር። አሁን ላይ ደግሞ ከአንዳንድ ቤተሰብ ጋር ስትሆን እንዲሁም ደግሞ አንዳንድ ውይይቶችን ራሴንም የማደምቅበት ሰዓት ነው። ከዚህ አንጻር ነው ማለት ይቻላል።
እሺ እንግዲህ ያው ከዚሁ ጋር በተያያዘ በርካቶች እንትን የሚሉት የሚጠብቁትም አንድ ጉዳይ አለ። አዲስ አበባ ላይ ባለፈው የኢድ በዓል ላይ ያልጠበቅከው ክስተት አጋጥሞሃል። በጣምም ያው በሰዓቱ የሚያናድድ ነበረ። ሆኖም አልሐምዱሊላህ ያን ሁሉ ነገር ተቋቁመን አልፈነዋል። ከነበረው ክስተት ጋር በተያያዘ አዲስ አበባ ላይ የኢድ ቀን ምንድን ነው ያጋጠመ?
አዲስ አበባ ላይ እንግዲህ እንደሚታወቀው እኛ ከኢድ to ኢድ በገባንበት ጥሩ የሆነ የተለያዩ ፕሮግራሞች ላይ ነበርን። ያው የምታውቀው ነው። የኢድ ሰዓትም እኔ በነበርኩበት ወደ ከ20 የሚበልጡ የፌዴራል ፖሊሶች ጎን ነበር የሰገድኩት። ያው እንደሚታወቀው እኔ እንግዳም እንደመሆኔ ጥሩ ከሚባል ቦታ ነው። ምንም አይነት ስጋት አልነበረም እና ዜጎች ሶላት ላይ በነበሩበት ሰዓት በተፈጠረው የተኩስ ድምፅ መደናገጥ ቢኖርም በእኔ አካባቢ ላይ ምንም አይነት ስጋትም አልነበረም እና ነገር ግን ሰዎችን ማረጋጋት ከጀመርን በኋላ ወደ ውጭ መውጣት ነበረብኝ ሁኔታውን እና በዛን ስሜት ውስጥ እያለው ያው ሳውዲ አረቢያን በጣም ነው የምወዳት። ያው እንግዲህ እዛ ውስጥ እንግዲህ ያው የአዲስ አበባ መቼም የመጣችሁ ሰዎች ብዙዎቻችሁ ታውቁታላችሁ። እኔም ሌሎችን የገጠማቸው ነው የገጠመኝ፣ የተለየ አይደለም። አንዱ አቅፎ ገፈተረኝ፣ አንደኛው አዛኝ ደግሞ ደገፈኝና ያው የሚሰራውን ስራ ሰሩ ማለት ነው። እና እያየኋቸው ነበር። በዚህ አጋጣሚ እያደመጠኝ ከሆነ ባለዘገር ጃኬት እድሜው ምናልባት በ20ዎቹ የሚሆን ወጣት ነው። ያው እንግዲህ መንትፎኛል።
ምንድን ነው የመነተፈ?
የመነተፈው ሞባይል ነው። ሞባይሉ በአጋጣሚ ሳምንት 2 ሳምንት አይሆነውም ከዛ በፊት የነበረው አንድ ሞባይል አጋጣሚ ይጠፋኛል። ነገር ግን ይሄኛው ደግሞ ሌላ አንድ ስራ የሚሆን ሞባይል ነበር። በሌላ ላይ በገባሁበት ሞባይሌን ነው የወሰዱት ማለት ነው።
ያው ያጋጥማል እንግዲህ ያው ተመልካቾች አዲስ አበባ ላይ ሞባይል መሰረቅ በታጠቅ አልተጀመረም። የታጠቅ ግን የሚገርመው ነገር አንዱ ገፍትሮ አንዱ አቅፎት ነው፣ ለሁለት ተባብረው ነው እናንትን ያሉት።
ይህም እንግዲህ ክስተት ያጋጠመው ነው። ያው ስልኩን አብረን ነበር የገዛነው። አዲስ ስልክ ነው። በተለይ ደግሞ የተሻለ ስራዎችን ለመስራት ይጠቅማል የተባለ ጥሩ የምስልና እንዲሁም ደግሞ ጥሩ ቪዲዮዎችን ለመስራት ይጠቅማል የተባለ ስልኩን ነው እንግዲህ አዲስ አበባ ሄዶ ያስረከበው። ከዛ በፊትም በርካታ ታዋቂ ሰዎች እነ ኡስታዝ ጀማል በሺር፣ እነ መሐመድ አላሩሲ፣ እነ ጋዜጠኛ ነብዩ ሲራክ ያልተሰረቀ የለም። በአጋጣሚ ሆኖ እስካሁን እኔ የተሰረኩት ነገር የለም፣ አልሐምዱሊላህ።